ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም ለነፍሴ። ውሸት ለመናገር አትሻም ራሴ፣ ለእውነት እሞታለሁ አልሳሳም።
ግልጽነትና ሀበሻነት። ዘነበ ወላ የስብሐት ገብረ እግዚአብሔርን የህይወት ታሪክ ባሰፈረበት መጽሐፉ ስብሐት በአንድ ወቅት እንዲህ ብሎ እንደነበር ጽፏል። መጽሐፍ ቅዱስን ሀበሻ ቢሆን ኖሮ የጻፈው ዳዊት የኦርዮንን ሚስት ተመኘ የሚለውን አይጽፈውም ነበር፣ ከቤርሳቤር ጋርም ተኛ የሚለውን ከታሪኩ ያወጣው ነበር ብሏል። ይህንን እንግዲህ የተናገረው እውቁ ደራሲ ስብሐት ገብረ እግዚአብሔር እንደሆነ ጸሐፊው ዘነበ ወላ ይናገራል። ይህንን ያለበት ምክንያትም የሚኖርበት የሀበሻ ማህበረሰብ ለመዳሰስ የሚፈራቸው ነገሮች መብዛታቸውን ለማስረዳት ነው። ግልጽነት በእኛ ማህበረሰብ ምን ያህል ያልተለመደ ነገር እንደሆነ እንዲገባን ስላሰበ ይመስለኛል ታላቁን ዳዊትን እንደ ምሳሌ ለመጠቀም የተገደደው። እኛ ሀበሾች ጉድን አደባብሶ በማለፍ፣ ነገርን ሸፋፍኖ በመተው በጣም የተካንን ነን። ግልጽነት እንደ ማህበረሰብ የጎደለን፣ እንደ ግለሰብ ደግሞ እጅግ የራቀን ጥበብ ነው። በብዛት የሚያሳፍሩን ነገሮች በሌሎች ማህበረሰቦች ዘንድ የማያሳፍሩ ነገሮች መሆናቸው ደግሞ ራሳችንን ጥያቄ እንድንጠይቅ ያስገድደናል። እድል ኖሮት ከሌላ ማህበረሰብ ጋር መኖር የቻለ ሰው አስተዳደጋችን ምን ያህል ግልጽነትን እንዳላስተማረን በቀላሉ መረዳት ይችላል። ስለ ራሳችን በግልጽነት አለማውራትንና ለሰዎች በግልጽነት የተሰማንን አለመግለጽን እንደ ባህል የወረስነው ነገር ይመስላል። ይህንን ስንል ሁሉም ሀበሻ እንዲህ ነው ብለን ለመፍረድ ሳይሆን አስተዳደጋችን ግልጽነትን በቅጡ እንዳላስተማረን ለመግለጽ ያህል ነው። እኛ ከወላጆቻችን ጋር ያለን ግንኙነት በብዛት በግልጽነት ላይ የተመሰረተ አይደለም፣ በፍርሃት ላይ እንጂ። ከምንናገረው ነገር የምንፈራቸው ነገሮች በእጅጉ ይበዛሉ። እኛ ከማህበረሰቡ ጋር ያለን ግንኙነትም እንደዛው። ሰው ምን ይለኛል እያልን በጓዳችን የምንደብቃቸው ሚስጥሮች በጣም ብዙ ናቸው። ምክንያቱም ሌሎች በአደባባይ ሲናገሯቸው ስለማንሰማ ነውር ይመስሉናል። የእኛ ግልጽ አለመሆን ልኩን ከማለፉ የተነሳ አንዳንድ የሚደርሱብንን በደሎች እንኳን አደባባይ አውጥተን ፍርድ እንደማግኘት በፍርሃት ደብቀናቸው እንኖራለን። ሰው በግልጽነት የደረሰበትን እንዳይናገር የማህበረሰቡ ይሉኝታ ፍርድ እንዳያገኝ ሲያደርገው ማየት ያሳዝናል። ለምሳሌ በቀደም በአንድ የኢትዮጵያ ሬዲዮ ፕሮግራም ላይ አንዲት ሴት አሳዛኝ ታሪኳን ስትናገር ሰምቼ ስለ ግልጽነት ያለንን አመለካከት ይበልጥ እንድጠይቅ አስገደደኝ። ይቺ ሴት አንድ ዘመዷ አስገድዶ ይደፍራታል። ግልጽነትን ያላስተማሯትን ቤተሰቦቿን በመፍራት ግን ችግሯን ሳታካፍላቸው ለብቻዋ መብሰክሰክን መረጠች። ታዲያ ይህንን እንድታደርግ ያስገደዳት ከወላጆቿ ጋር ያላት የግልጽነት መጠን ነው። እውነት ነው፣ ግልጽነት ልክ አለው። ሰው የልቡን ሁሉ ዘርግፎ ለሰው መናገር አይችልም። ግልጽ መሆን የሚችለውም ራሱን እስከማይረብሸው ድረስ መሆን አለበት። ነገር ግን ነገሮችን ሁሉ እየሸፋፈኑ በምን ይሉኛል መኖር ተገቢ አይደለም። የተሰማንን መናገር መልመዱ ለግል ሕይወታችን ብቻ ሳይሆን እንደ ማህበረሰብም ሆነ እንደ ሀገር የተሻለ ደረጃ ሊያደርሰን የሚችል ባህል ነው። ችግሮችም እኮ መፈታት የሚችሉት ግልጽ መሆን ስንጀምር ብቻ ነው። መወቀስ ያለበትን ነገር መውቀስ፣ መነገር ያለበትን መናገር፣ አደባባይ መውጣት ያለበትን ነገር አደባባይ መውጣት መቻል አለብን። ነገሮችን እየሸፋፈነን መኖሩ እስካሁን የጠቀመን አይመስልምና። ሌሎች ቢሰሙት ደስ የሚላቸውን ነገር ብቻ እየተናገሩ ማለፍ ማየት የምንፈልገውን ለውጥ እንዳናይ ያደርገናል። ኑሯችንን ቀላል ለማድረግ ስንል እያስመሰልንና ነገሮችን እያደባበስን መኖሩን ማሻሻል አለብን፣ ሙሉ በሙሉ ለመተው ቢከብደንም። ግልጽነት ለእኛ ማህበረሰብ ከባድ ከመሆኑ የተነሳ ዘፋኙ እንኳን እንዲህ ሲል አዚሟል።
ገባኝ አሁን ገና፣ ገባኝ አሁን ገና፣ ከሰው ጋር ለመኖር አቋራጭ ጎዳና ማስመሰል መሆኑን እያደረ ገና፣ ማስመሰል መሆኑን እያደረ ገና ገባኝ አሁን ገና፣ ገባኝ አሁን ገና።
እርግጥ ነው ግልጽነት ከባድ ነው። የተሰማንን ስንናገር ብዙ ሰዎች ሊከፉብን ይችላሉ። በተለይ ስህተትን መናገር ባልተለመደበት ማህበረሰብ እውነታውን አውጥቶ መናገር ቀላል አይደለም። ነገር ግን ቀስ እያልን መጀመሪያ ከራሳችን እንጀምር፣ ቀጥሎ ወደ ቤተሰባችን እንሂድ፣ ከምንወዳቸው ሰዎች ጋር በግልጽ መነጋገር እንልመድ። ልጆቻችን እየፈሩን ነገሮችን ከሚደብቁንና ቆይተን ከምንጸጸት ግልጽነትን እናስተምራቸውና ከስህተት እንታደጋቸው። ቀጥሎ ወደ ማህበረሰብ እንሂድ። እዚህ ሀገር ደስ የሚል አንድ አባባል አላቸው፣ በየመስሪያ ቤቱ የሚጠቀሙበት፣ "See something, say something" ይላሉ። ያያችሁትን ከመናገር ወደ ኋላ አትበሉ እንደማለት ነው። እንደ ማህበረሰብ ወይም community ግልጽነት የለውጥ መሰረት ነው። ለምሳሌ ሚዲያዎቻችንና ጋዜጠኞቻችን ግልጽነት ቢኖራቸው ማህበረሰቡን ምን ያህል ማገልገል ይችሉ እንደነበር መገመቱ አይከብደንም። የዛሬው መልእክታችንም ይህ ነው። በግልጽነት መነጋገርን ቀስ እያለን እንልመድ። ነገሮችን እየሸፋፈኑ ማለፍ የምንፈልገውን ለውጥ አያመጣልንምና ምን ይሉኛል የሚለው ባህል ልኩን እንዳያልፍና በፍርሃት እንዳያጥረን እናስብበት።
አልችልም አውቃለሁ፣ ብነጠል ግድ የለም ልታገስ እውነቱን እስከሚያውቁ ድረስ። ሁሉንም በሱ ላይ ትቻለሁ፣ ማስመሰል አልችልም አውቃለሁ። ብነጠል ግድ የለም ልታገስ እውነቱን እስከሚያውቁ።